በዛሬው ቪዲዮ አብዛኛው ወንድ የሚቸገርበትን ነገር መፍትሄ እንሰጠዋለን። በሴት መናቅ። በተለይ እንደዚህ ዘመን ሴቶች ወንዶችን የናቁበት ዘመን የለም። በ relationship፣ በትዳር፣ በ normal friendship ራሱ ሳይቀር ወንዶች ክብራቸውን አጥተዋል። አንድ የአደባባይ ሚስጥር ልንገርህ፣ ሴት ልጅ የማታከብረውን ወንድ በፍጹም ልትወደው አትችልም። ለዛ ነው ሴት ልጅ እየጠላችህም ቢሆን ብታከብርህ የሚሻለው። እና በዚህ ዘመን በተለይ አስተውለው ከሆነ አብዛኞቹ ባለትዳሮች የፍቻቸውና ያለመግባባታቸው መንስኤ ወንዱ ራሱን ስላላስከበረ ነው። እኩልነት፣ ዲሞክራሲ እየተባለ ትዳርን ወይ ደግሞ relationship ን 50-50 አድርጎ ለመምራት የሚሞክረው ብዙ ነው። ነገር ግን እንደዚህ የሚባል ነገር የለም። ግዴታ አንዱ አካል መሪ ነው፣ ወይ ወንዱ ወይ ደግሞ ሴቷ። እናም ወንዱ መምራት ካልቻለ ኃላፊነቱ ሴቷ ላይ ነው የሚሆነው። ሴቶች ደግሞ relationship ላይ መሪ እንደመሆን የሚጠሉት ነገር የለም። ለዛም ነው በሚስቱ የሚመራን ባል ምንጊዜም ቢሆን ትንቀዋለች። እስቲ ግን ዛሬ ሴት ልጅ መቼም እንዳትንቅህ፣ በሰው ፊትም ሆነ ለብቻችሁ እንድታከብርህ፣ የአንተን ቃል ብቻ እንድትሰማ የምታደርግበትን ሚስጥር ልንገርህ። ከዛ በፊት ግን የትም የማታገኛቸው ምክሮች እዚህ ስለምታገኝ like እና subscribe በማድረግ ጀምር። አንድ መሰረታዊ ነገር ልንገርህ፣ ሴት ልጅ ከአንተ የምትፈልገው አንድ ነገር ብቻ ነው። ይህን ከሆንክላት መቼም አትንቅህም። ጤናማ የሆነ ግንኙነትም ይኖራችኋል። ታዲያ ይህ ነገር ምንድን ነው ካልክ፣ ልክ እንደ አባቷ እንድትሆንላት ትፈልጋለች። ድሮ ልጅ እያለህ የምታስታውስ ከሆነ ከአባትህ ምኑን ነበር የምታየው? ሕፃን እያለህ አባትህ ገንዘብ ኖረው አልኖረው፣ መልክ ኖረው አልኖረው ግድ አይሰጥህም። ዋናው አባትህ ጠንካራ መሆኑን ማወቅህ ነው። ምንም አይነት ችግር ቢያጋጥምህ አባትህ የመፍታት ጥንካሬ እንዳለው ታውቃለህ። ስለዚህ የሆነ ነገር ሲያጋጥምህ ወደ እሱ ትሄዳለህ፣ ትተማመንበታለህ። በዛ ላይ ትፈራዋለህ፣ ታከብረዋለህ። አየህ፣ ሴቶችም ከወንድ ልጅ ይህንኑ ነው የሚፈልጉት። ገንዘብህን፣ መልክህን፣ ቁመናህን ሳይሆን ዋናው የሚያዩት ነገር ጠንካራ መሪ መሆንህን ነው። እዚህ ጋር ግን አይ ሴቶች እኮ ገንዘብም ምንም ይፈልጋሉ ልትል ትችላለህ። ግን ዋናው ነገር እሱ አይደለም። ሚስቱ ስለማታከብረው እያማረረ የሚኖር ሀብታም በጣም ብዙ ነው። ምክንያቱም ምንም ያህል ገንዘብ ቢኖርህ ውስጣዊ ጥንካሬና መሪነትን ሊያመጣልህ አይችልም። ታዲያ አሁን ላይ ያሉ ወንዶች በሴቶች የመናቃቸው ሚስጥር ምንድን ነው ካልክ፣ ሴቶችን ከነሱ እኩል አድርገው ማየታቸው መሪ አለመሆናቸውም ነው። አስተውለህ ከሆነ እንደዚህ አይነት ወንዶች ብዙ ጊዜ የሴቷን ሀሳብ ሳይቀበሉ አንድ ነገር አይሰሩም። ሁልጊዜ የእሷን አስተያየትና ፍቃድ ይጠይቃሉ። በግልጽ ባይሆን እንኳን ከአኳኋናቸው በደንብ ያስታውቃል። አንድ ነገር ሲፈልጉ እሷን ካላማከሩ አይሆንም። ሴቶች ደግሞ ከምንም ነገር በላይ የሚያስጠላቸው እንደዚህ አይነት ወንድ ነው። አንዳንድ ወንዶች ይህን በማድረጋቸው ደስ የሚላት ይመስላቸዋል። እሷን አስፈቅደው ስላደረጉ ወይ ደግሞ እሷ ደስ ይላታል ብለው ያሰቡትን ነገር ብቻ ስላደረጉ ጥሩ ስራ የሰሩ ይመስላቸዋል። እነኚህ በተለምዶ nice guys ተብለው ይጠራሉ። እናም ሴቶች ይጸየፏቸዋል። ምክንያቱም የመሪነቱን ቦታ ለእሷ ነው የሰጡት። ሴቶች ደግሞ መምራት አይወዱም። ማሰብ፣ መጨናነቅ በጣም ነው የሚጠሉት። ይህን ይቀርፍልኛል ብላ የያዘችው ወንድ ደግሞ ጭራሹኑ ራሷን መሪ አድርጎ ቁጭ ሲል አስቡት። እናም ሴቶች እንደዚህ አይነት ወንድን ይንቁታል። ምክንያቱም እንደ ወንድ act አያደርግም፣ ሌላ ሸክም ነው የሚሆንባቸው። ታዲያ ሌላ ጠንካራና መምራት የሚችል ወንድ፣ ነገሮችን ለማድረግ የእሷን ፍቃድ የማይጠይቅ ወንድ ካገኘች ወዲያውኑ ጥላው መሄዷ የማይቀር ነው። ስለዚህ ሴት ጥላኝ ሄደች ብለህ ከምትናደድ ጥፋቱ የእሷ ሳይሆን የአንተ መሆኑን አስተውል። የምርም እንደ ወንድ ማድረግ ያለብኝን ነገር ተወጥቼ ነበር ወይ ብለህ ራስህን ጠይቅ። ያኔ ስህተቶችህ ግልጽ ይሆኑልሃል። ሌላው ነገር ደግሞ የሴቶችን ፈተና ማለፍ ሳትችል ስትቀር ይንቁሃል። ሴቶች ሁልጊዜ የሚፈትኑት ፈተና አለ። ይህንን የሚያደርጉት የወንድን ጥንካሬ ለማየት ነው። ግን በሚያሳዝን ሁኔታ አብዛኛው ወንድ እንደወደቀ ነው። ፈተናው ከባድ ሆኖ አይደለም፣ ነገር ግን ደካማ ወንድ ብቻ በመኖሩ ነው። ታዲያ ይህ ፈተና ምንድን ነው ካልከኝ፣ ሴቶች አብረውት ያሉትን ወንድ ጥንካሬ ለማየት የሆነ የሆነ ጊዜ ላይ ንቀትን ማሳየት ይጀምራሉ። በትንሽ ነገር ሊሆን ይችላል፣ ነገር ግን አንተን የሚንቅ ነገር ይናገራሉ። በዛን ሰዓት እንድታደርግ የሚፈልጉት ነገር ቢኖር ስርዓት እንድታስይዛቸው ነው። ይህን ካደረግክ እንደ እሷ ደስተኛ ሴት አይኖርም። ግን በሚያሳዝን ሁኔታ አብዛኛው ወንድ ንቀቷን አይቶ እንዳላየ ያልፈዋል፣ ወይ ደግሞ አሳስቆ ለማለፍ ይሞክራል። ይህንን ስህተት እንዳትሰራ ተጠንቀቅ። ምክንያቱም ንቀቷን ያኔውኑ ካላቆምከው እያደገ እያደገ ሄዶ እንደ ሰው እንኳን አትቆጥርህም። ለምሳሌ ዛሬ የሆነ ቀለል ያለ ስድብ ብትሰድብህ ነገ ደግሞ የባሰ ትሰድበዋለች። እያለ እያለ ጭራሽ ቅንጣት ያህል ክብር እንኳን ላንተ አይኖራትም። ስርዓት እስክታስይዛት ድረስ መቼም አታቆምም። ከዚህ በፊት ያነሳሁት ምሳሌ ነበር። ጆኒ ዴፕን የማያውቀው የለም። ታዋቂ actor አለ የተባለ ባለሀብት እንዲሁም መልከ መልካም ሰው ነው። ነገር ግን ባለቤቱ በምን ያህል ደረጃ እንደምትንቀው ብትመለከት ትገረማለህ። ንቀቷ አድጎ አድጎ በቦክስ እንኳን እስከ መምታት ድረስ ደርሳ ነበር። ያኔም ቢሆን ግን ስርዓት ከማስያዝ ይልቅ አንቺን ደስ ካለሽ ይኸው ምቺኝ ነበር ያላት። ይህ ደግሞ የበለጠ እንድትንቀው ነው ያደረጋት። ከዛም አልጋ ላይ ሄዳ እንደተጸዳዳች ነበር የተናገረው። የሚገርምህ ነገር ሚስቱ ክፉ ሆና አይደለም፣ እሱ ግን እንደ ወንድ ማድረግ ያለበትን ነገር ባለማድረጉ ነው። ይህኔ ንቀቷ ልክ ሲጀምር ያኔውኑ ስርዓት አስይዟት ቢሆን ኖሮ በደስታ ይኖሩ ነበር። ስለዚህ እያልኩ ያለሁት ነገር እየገባህ ይመስለኛል።
ሴት ልጅ እንዳትንቅህ ከፈለግክ ቦታዋ አስቀምጣት፣ ስርዓት አስይዛት። እንደዚህ በማድረግህ መቼም ልትጠላህ አትችልም። ይልቁንም ከጠንካራ ወንድ ጋር በመሆኗ ለአንተ ያላት ክብር እንዲሁም ፍቅር ይጨምራል። ሌላኛው ነገር ደግሞ ስሜታዊ አትሁን። ስሜታዊነቱን ለሴቶች ተውላቸው። አንዳንድ ወንዶች በሚገርም ሁኔታ በእሷ ፊት ማልቀስን እንደ normal ነገር ይቆጥሩታል። ነገር ግን ማልቀስ አይደለም ትንሽም ቢሆን እንኳን ነገሮች ከእጅህ እንደወጡና እንደተገዝክ ካሳያት ለአንተ ያላት ክብር ይቀንሳል። እንግዲህ ይህ እውነታው ነው። ወንድ ልጅ ቢያለቅስ እኮ ችግር የለውም ወይ ደግሞ ስሜታዊነት እኮ normal ነው ልትል ትችላለች። ግን እመነኝ፣ በውስጧ ደካማ እንደሆንክ ታስባለች፣ ትንቅሃለች። በእሷ ፊት ስሜታዊ መሆን አይደለም ችግር እንኳን ማውራት የለብህም። ሁልጊዜ ጠንካራ፣ ነገሮች በአንተ ቁጥጥር ስር ያሉ ሆነህ መታየት አለብህ። ለእንደዚህ አይነት ወንድ ይንበረከካሉ። መቼም አትንቅህም። መቼም አንተን በሌላ ለመቀየር አታስብም። እናም ስሜትህን መቆጣጠር ይኖርብሃል። ንቀቷን ራሱ ስታስቆም ስሜታዊ ሆነህ ተናደህ መሆን የለበትም። ሴቶችን የማግኘት ጥበብ በሚለው ቪዲዮ ላይ ያነሳውላችሁ ጆርጅ አንድ ቀን girlfriend ኡ እሱን የሚንቅ ንግግር ተናገረችው። ከዛ ቀጥ ብሎ ሄደና በስጦታ መልክ የገዛላትን ላፕቶፕ ከነበሩበት 17ኛ ፎቅ ህንፃ ላይ ወርውሮ ጣለው። ምንም አልተነጋገረም፣ ምንም አልተጨቃጨቀም። ከዛ በዚህ ተከፍታ ጠቅልላ ወደ እናቷ ቤት ሄደች። የሚገርመው ነገር ግን በሶስተኛው ቀን ለምና ይቅርታ ጠይቃ ነበር የተቀበላት። እናም ሌላኛው መያዝ ያለብህ ዋነኛው ነጥብ ሴቶች fair የሆነ ወንድን ሊንቁት አለመቻላቸው ነው። ፍትሐዊ ወንድ መሆን አለብህ። ለእሷ ብለህ የራስህን ክብር ማጣት የለብህ። አሁን አንዳንድ ሰዎች የሰጣትን ስጦታ መልሶ በመስበሩ እንደ ክፉ ሊያዩት ይችላሉ። ነገር ግን እሱ ቤት እየኖረች እሱ የሚያመጣውን ብር እየበላች ስትሰድበው እንደዛ ማድረጉ በጣም ፍትሐዊ ነው። ለዚህም ነው በሶስተኛው ቀን ለምና የተመለሰችው። ታዲያ አንድ ሴት ፍትሐዊ ከሆነ ወንድ ጋር መሆኗን ካወቀች መቼም ልትንቀው አትችልም። ምክንያቱም እየናቀችው ዝም ብሎ ቁጭ የሚል አይነት ወንድ እንዳልሆነ ታውቃለች። ታዲያ fair ከሆንክ ካጠፋች እንደምትቀጣት ሁሉ ጥሩ ነገር ስታደርግ፣ ጥሩ ባህሪ ስታሳይህ ደግሞ ልትሸልማት፣ ባህሪዋን ልታበረታታ ይገባል። ዋናው ነገር አይምሮ ላይ የሚሰራው ስራ ነው። እየናቀችህ ዝም ብለህ ካለፍካት ቀጣይ ብትንቅህ ምንም እንደማታደርግ ስለምታስብ ድጋሚ ትንቅሃለች። አሁንም ዝም ስትላት በሰው ፊት ደግሞ አንተን ለመናቅ ድፍረቱን ታገኛለች። ነገር ግን መጀመሪያውኑ ልክ ስትንቅህ consequence እንዳለው ካሳየሃት ቀጣይ አትደግመውም፣ እንኳን በሰው ፊት ይቅርና። ጥሩ ነገር ስታደርግ ደግሞ እንደዛው። በመጨረሻ የማነሳው ነጥብ ልክ እንዳለቃዋ act አርግ። መጀመሪያ ላይ እንዳልኩት relationship መቼም ቢሆን 50-50 አይሆንም፣ መሆንም የለበትም። ግዴታ አንደኛው አካል የዛ relationship ወይም ትዳር መሪ መሆን አለበት። እናም አንተ የዛ relationship አለቃ ወይም መሪ መሆን አለብህ። ለምን ይመስልሃል ብዙ ጊዜ ሴቶች ከአለቃቸው ፍቅር የሚይዛቸው? ምክንያቱም ግልጽ ነው፣ ሴቶች ምን ማድረግ እንዳለባቸው እንዲነገራቸው ይፈልጋሉ። መሪ ሳይሆን ተመሪ፣ አለቃ ሳይሆን ታዛዥ መሆንን ይፈልጋሉ። ይህ የተፈጥሮ ጉዳይ ነው። ብዙ ሰዎች ሴቶች አለቃ፣ የ business owner ወይ ደግሞ የሀገር መሪ የማይሆኑት ስለተጨቆኑ ይመስላቸዋል። ይህ ግን ትክክል አይደለም። በዘመናችን በተለይም አደጉ በሚባሉ ሀገራት ላይ መጨቆን አይደለም ቅድሚያ ራሱ የሚሰጣቸው ሴቶች ናቸው። ነገር ግን መምራት፣ አለቅነት ምናምን የእነሱ ተፈጥሮ አይደለም። ለዛም እንደዚህ አይነት ቦታዎች ላይ አታገኛቸውም። ስለዚህ ይህንን ሳይኮሎጂ ካወቅክ አንተ ልትመራት አለቃዋም ልትሆን ይገባል። በተጨማሪ ደግሞ ችግር ሲያጋጥማት የምትተማመንበት አይነት ወንድ ልትሆንላት፣ ፍትሐዊና ስሜቱን የሚቆጣጠር፣ ስርዓት የሚያስይዛትና ጥሩ ወንድ ልትሆንላት ይገባል። እነዚህን ካደረግክ በእርግጠኝነት ከዚህ በኋላ ደግማ አትንቅህም። ይልቁንም የበለጠ ትወድሃለች፣ ደግሞም ታከብርሃለች። ጤናማና ደስ የሚል ግንኙነት ይኖራችኋል። እንደዚህ አይነት ጠቃሚ ምክሮችን ማግኘት ከፈለግክ subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። ይህ ቪዲዮ ከጠቀመህ like በማድረግ ጨርስ። ደህና ሁን።